ይኸው እንግዲህ እንዴት ናችሁልኝ? ደህና ናችሁ አላችሁ ወይ? አለው እግዚአብሔር ይመስገን ደህና ነኝ። ያው ድንቻችን ደርሷል፣ እየነቀልን ነው ዛሬ። ያው ገና ከዚህ አውጥቻለሁ። ገና እነዚህ የተነቃቀሉት አልወጡም፣ በዶማ ይቆፈራል። እሱ እያረማቸው ነው። አሁን የተነሳው ደግሞ ጤፍ ይዘራል። ለዛ ይኸው ዛሬ በጠዋት በጠዋት እንደዚህ እንደዚህ አፈር የሀገራችን አፈር ውስጥ ነኝ እላችኋለሁ። እና እስቲ ሁሉም ከወጣ በኋላ አሳያችኋለሁ። ቀቅዬ ማመጣላችኋለሁ። ምንም አይልም። ትልልቅም አለው እንትንም አለ። እሺ ያው እዛ ጋር ነው ውሰጅ እያለኝ ነው ወጥቷል። እሺ እዛ ልጄ ልምጣ። በኢየሱስ ማርያምን ሲያምር ጌታ ሆይ በስመ አብ ምርጥ ማናየበት እናት እሸት ከጓሯችሁ እንደዚህ የምር ያምራል።
ከዛ ደግሞ ይሄን አጥፍታችሁ ጤፍ ትዘራላችሁ።
የሚላችሁን ሰምታችኋል አይደለ? አዎ ወቅቱ የጤፍ ነው። አሁን ቦታ ከደረሰ አይቀር በቃ ይሄንን እንትን ብለን አንስተን በቃ እንትን መዝራት ጤፍ መዝራት። ወይኔ ወይኔ ትላላችሁ።
በአመት ሶስቴ መብላት ማለት ሁለቴ መብላት ማለት
ሁለቴ ማርያም በአመት ሁለቴ ትበላላችሁ። እግዚአብሔር እንግዲህ ከእግዚአብሔር ጋር ነው። እሺ ከእግዚአብሔር ጋር ፍሬን ፈጣሪ ይሰጣል። ይኸው ቆይ አፈር ውስጥ እያለ እንደዚህ ነው እየነቀል ነው ወይ እሱ እየተተከለ ነው። በስመ አብ ምርጥ እመቤቴን እግዚአብሔር ይመስገን። ክብሩ ይስፋ፣ ክብሩ ይስፋ ለመድኃኒዓለም። እሸት አላሳጣንም። አሁን ደግሞ አንስተን ከእግዚአብሔር ጋር ጤፍ እንዘራና ምክንያቱም ስንዴ ሰዓት ስላለፈ አሁን እንትን ነው ጤፍ ነው። እዛ በቃ እንገናኛለን። ሁሉንም አውጥተን ወይ ግማሹን አውጥተን ደግሞ አሳያችኋለሁ ምን ያህል እንትን እንደሚል ማለት ነው ውዶችዬ። እስከዛ ድረስ መልካም ቆይታ። Wow ነው wow ነው። ፍቅር ሰላሙን ይስጠን መድኃኒዓለም። ሀገራችን ምንም አላጣንም ተመስገን። ይኸው በአመት ሁለቴ አፍርቶ ለመብላት እያቀድን ነው። አንደኛውን ይኸው ፍሬውን በልተናል። ሁላችሁ ማርያም ሲያምር በስመ አብ። እስቲ እስቲ ኢየሱስ ምን ትላላችሁ? ይሄ አሁን ማሬቴ አሁን በእጅ ነው። በኋላ ደግሞ በዶማ ሲቆፈር ያው ከስር ሁሉም ይወጣል ማለት ነው። እየቀረው ደግሞ ገቡ ይባላል። ገቡ በኋላ ሲበቅል ማለት ነው። እንትን አልቆ ይሄ ምንድን ነው የሚባለው? የሚቀጥለው አመት አተክሉም። ድንች አምጥታችሁ ገዝታችሁ ነው አይደለም፣ ራሱኑ ራሱ ይበቅላል ማለት ወይ ፍቅር ይኸው ድንችሽ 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 የምትሉኝ ፍቅረኞቼ፣ ጓደኞቼ፣ ፍቅሮቼ ነው። ፍቅረኞቼ ሳይሆን ፍቅሮቼ፣ ውዶቼ። ያው እንደዚህ የቆፈርናት ነው በእጅ። በኋላ ዶማ ደግሞ እንትን እንላለን። ያው ለዚች ትንሽ እንትን ስለሆነች በሬ አያስፈልግም አላችሁ። ከኔ ቁመት እኩል የሆነ ድንች ትላላችሁ። Wow! አሁን ይሄን ቀቅዬ አፈር አባቱ ነው ማበላው። እንደዚህ አፈር እንዳደርገኝ እኔ ሲያምር። እስቲ ዝም በይ አንቺ ዞር በይ ወደዚህ ውጭ። ቀበጥ ቃጠሎ ይሁን ይሄንን እንትን ብለናል። አሁን ደግሞ ላሳያችሁ። ኧረ ብዙ ነው በጌታ ስም ከአንድ ቦታ እንግዲህ ብዙ ደረሰን ትላላችሁ አንዳንዴ። ይሄ ሁሉ ከአንድ ቦታ
እንግዲህ እነዚህ ሁለቱ ዘር ቢሆኑ አንድ ነው፣ ግን ያው
እኮ አሪፍ ይሆናል። ከዚህ ውስጥ ብቻ ይሄ ሁሉ ወጣ ማለት ምርጥ ነው። በስመ አብ አበባ አበባ አበባዬ ትላላችሁ። ከዛ ኑ በቃ አሁን ማለት ነው እኔ የክረምት ድንች በቃ ላሽራችሁ ነው። ውሰዱና ብሉ ቀቅላችሁ ነው ልላክላችሁ። እና ምርጥ ነው። ተሰልፈዋል ብቻ።
የመጡ
ያው ደረሰ የሚባለው እንደዚህ ሲሆን ነው። ቅጠሉ በቀደም ሳሳያችሁ አረንጓዴ ምናምን ነበር። አሁን ደግሞ እንደዚህ ያው ግማሾቻችሁ ታውቁታላችሁ፣ ለማታውቁት ማለት ነው። እንደዚህ ይሆናል። በቃ ቅጥል ይላል። እንትን አሁን ይሄ በቃ ጥቁር ጥቁር ሆነ ቅጠሉ በቃ ተቃጠለ፣ ቢጫነት ወደ ቢጫነት ምናምን ሲሄድ በቃ ወደ ቢጫነት ሲሄድ እንደዚህ ይዞ ያፈራል ማለት ነው። Wow ማርያምን! Wow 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 wow!
እንግዲህ አንድ ቦታ እንደዚህ ሰብሰብ ብለው ነው ሲደርስ።
ምርጥ ገብርኤልን ምርጥ። አንቺ ዝም በይ እስኪ ሞጥሞጣ እና አንቺ ነሽ እንጂ በጣም ምርጥ ነው እመቤቴ። ያው እዛ ጋር አለ። ያው እዚህ ስራ ይሄ እኮ ትልቅ ነው። ያው እዚህ ስራ ያው እዛ ትላልቅ ለዛው ትቀልዳለህ። ያው ከአንድ ቦታ ለዛውም ደግሞ ትላልቅ ናቸው የምትዘሩት። ያው የሚተከለው እቺ የምታክል አንድ ናት የበቀለች የሟሟች ዘራች። የሚወጣው ግን ያው ክብሩ ይስፋ ከመድኃኒዓለም ጋር ማለት ነው። ደግሞ በዶማ ሲቆፈር በጣም
እንትን ላይ ይሄ ሁሉ ትርፍ ሲወጣ
ትርፍ ሲወጣ እግዚአብሔር ይመስገን። ይሄን 1 ኪሎ አይሆንም፣ ከዛ ያልፋል ያልፋል ያልፋል። አንድ ከግማሽ።
መሬት የምትሰጠው።
አዎ ጥላ አዎ ማን ይሰጣል እናቴ?
መሬት የሰጡት ትርፋማ ሰው።
አንቺ ልጅ ትርፋማ። ገና ደግሞ በዶማ ሲቆፈር የባሰ ይወጣል ማለት ነው። ምርጥ በቃ።
ለዘር ራሱ ትርፍ ነው የሚወጣው።
እና ስሜቱ ቅጠሉ እንዲች ቅጥል ብሏል፣ ጥቁርቁር ብሏል። በቃ እስከ ላይ ነው፣ እስከ ላይ ነው፣ እስከዛ ጥግ ነው ሄደን የምንነቅለው እንግዲህ። ኧረ ተይ ተይ ግን አንቺ ቃጠሎ። አንድ እህቴ ልጅ አለች። ምን ምላሷን ቁረጠው ወይ ንገሩኝ፣ ወይ ደግሞ ዝም የሚያስብል ነገር ካለ። ይሄማ ምን ያክላል ይሁት በማርያም ምን እንደሚያህል በገብርኤል ሲያምር። ይሄማ ለፎቶ ራሱ wow።
ማሩ።
ተበጠሰ። አሁን ውስጥ ገብተን ቀስ ግን እጅህን አሳመመ። ስሩ።
ስሩ ከሸሸ በኋላ።
ማሩ አታይም? ምን እየጻፍኩ?
በር ላይ ነው የምትጽፊው ታዲያ?
እስካሁን አንድ መዘፍዘፊያ አውጥተናል። ይኸው ክብሩ ይስፋ። በእጅ ብቻ ነው እንግዲህ። ዶማ ደግሞ ሲነካው ምን ያህል እንትን እንደሚል ወይኔ ያመልጣል። ጥቅም እንግዲህ የእህቴ ልጅ አፏን መዝጋት አልቻልኩ። አንቺ እስቲ ዝም በይ። ይሄን ይመስላል። በቃ አንድ ወጣ በኢየሱስም በጣም ብዙ ነው እውነት ዘንድሮ ይታያል። ግን ፀሐይ ስለሆነ ብዙ የሚታይ አይመስለኝም። አላውቅም። ለእኔ ብዥ አለ።